ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ በሣድስ የጠቅላላ እውቀት ፕሮግራሞቻችን እንዲሁም መንፈስ ሳይንሳዊ ይዘት ባላቸው ፕሮግራሞቻችን ላይ መሰረታዊ ነጥቦችን በዚህ ፕሮግራም አሳያችኋለሁ። በተለይ አሁን ዓለማችን ያለችበትን አጠቃላይ ውጥረት፣ ሀሳብ፣ ሌሎችን ነገሮችን በደንብ ይነግራችኋል ማለት ነው ፕሮግራሙ። እንግዲህ በዛሬው ዜናዎቻችን መረጃዎቻችን ላይ መሰረት አድርጌ የምነግራችሁ አንደኛው የዓለማችን ላይ በዝና የሚታወቁት በጣም ትልቁ ሰው ወይም ደግሞ በዓለማችን ተጽዕኖ ፈጣሪ የተባሉት ኢማኑኤል ማክሮን ባለቤታቸው የሰዶማዊ ሴት ወይም ደግሞ ከዚህ ቀደም በወንድና በሴት ጾታ ላይ መሰረት ያደረጉ ሰው መሆናቸውን መረጃው በደንብ ያሳያቸዋል። ወይም ደግሞ የወንድ ጾታ የነበራት ነገር ግን አሁን ወደ ሴትነት ራሷን የቀየረች ሰው ወይም የቀየረ ሰው መሆኑን የሚያሳይ መረጃ ወጥቷል። ይህ ጉዳይ ምንድን ነው የሚለውን እናያለን። ቻይና በጣም አደገኛ ቴክኖሎጂ ሰርታለች። ይህም ቴክኖሎጂ ሰውን የሚሰውር፣ አውሮፕላኖችን የሚሰውር፣ ለሌባ ራሱ በጣም አደገኛ የሆነ፣ ሰው በአጠገባችሁ እያለፈ አታዩትም ሁሉ ማለት ነው። ማጅራትም ቢመጣ ቢዘርፍ ቢሰርቅ ልታየው የማትችልበት አይነት ቴክኖሎጂ እያስተዋወቀች ትገኛለች። እነዚህ ጉዳዮች ምንድን ናቸው የሚለውን ነገር በደንብ እናያለን። አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛችኋለሁ። በጣም ቆንጆ ቆይታ ይኖረናል ማለት ነው። እንግዲህ ውድ ቤተሰቦቼ ወደ መረጃዎቻችን እንለፍ። በጣም መሰረታዊ ነገሮች ስለሆኑ ማለት ነው። የኢማኑኤል ማክሮን ባለቤት ወይም ደግሞ አሁን ሚስቱ የሆነች ነገር ግን ከዚህ ቀደም ወንድ የነበረ ጾታውን አስቀይሮ ወደ ሴትነት መጥቷል የተባለ እየተነገረ ያለው ነገር በጣም በጣም ለእኛም ዓለማችን ላይም በጣም አስደንጋጭና አስገራሚ ነገር እየሆነ ነው። ምክንያቱ ምንድን ነው የሚለውን ነገር በደንብ እናያለን። እንግዲህ ኢማኑኤል ማክሮን ይህ ሰው ነው እንደምታዩት። ኢማኑኤል ማክሮን በዓለማችን ላይ በጣም ተጽዕኖ እየፈጠረ ያለ በጣም ጠንካራ ፖለቲከኛ እንደሆነ ይታወቃል። በቅርቡ እንደምታስታውሱት አንድ የጠቅላይ የከፍተኛ ባለስልጣን አድርጎ የመረጠው ወጣት የሆነ በጣም ትንሽ እድሜ ያለው ሰዶማዊ ነው። በግልጽ ዓለም ላይ ይሄን ነገር እያስተዋወቀ ያለ ሰው ነው። ፈረንሳይንም እንደምታውቋት ደግሞ በዓለማችን ታሪክ የነ 1800 በኋላ ያለው የ French Revolution ወይ የፈረንሳይ አብዮትን ማየት ትችላላችሁ። ናፖሊዮ ቦናፓርቲ ከዓለም ላይ ምን ያህል ተጽዕኖ ፈጥሮ ይሄ ዓለም ላይ ያለውን ግራ የተጋባውን ትውልድ ለመፍጠር የተደረገበት ሂደት ፈረንሳይ በጣም ትልቅ part እንዳላት ይታወቃል። እና በዚህ ደረጃ ላይ ያለች ሀገር መሪ የሆነ ሰው ይሄን አያደርግም ብሎ ማሰብ በጣም ይከብዳል። ወይም ደግሞ አድርጓል የሚለውን ነገር ለመቀበል አይከብድም። ይቺ የምትመለከቷት ሴት ወይም ደግሞ ሰው ነው። ፀጉሩን ራሱ ስትመለከቱት በጣም የሆነ በቃ እንትኑ ደስ አይልም ማለት አጠቃላይ የፀጉሩ ተፈጥሮ ምናምኗ ራሱ ስታዩ ትክክለኛ አይደለም። እዚህ ጋር በኒውዮርክ ፖስት ላይ ነው ይሄ የወጣው። እንግዲህ ከዚህ ጋር ተያይዞ የቀድሞ የወንድነት ባህሪ ወይም ወንድ ጾታ የነበረው ሰው አሁን ላይ ጾታ አስቀይሮ ነው የሚለው ነገር እየተነገረና በዚህም ደግሞ ቁጣ እሷ ላይ እንደፈጠረ ደግሞ እየሰማን እንገኛለን። እንግዲህ ከዚህ አንጻር ሲታይ ይሄ የሚታይ መልክ ከወንድ ልጅ የተቀየረ ባህሪ ነው ወይም ደግሞ ወንድ ልጅ የነበረ ነው፣ ሲወለድም ወንድ ነበረ የሚለው መረጃ እየወጣ ይገኛል። ከዚህ ጋር ተያይዞ እንግዲህ አሁን ይሄ በልጅነት ይሄ ነው እንግዲህ የቀዳማዊት እመቤቷ በልጅነት መልኳ ይሄ ነው እዚህ ጋር የምታዩት ነው። ወንድ ልጅ ሆኖ የተወለደ ነው የሚባለው ለዚህ ነው። እዚህ ጋር የምታዩት ይህ ሕፃን ሆኖ የተወለደ ነገር ግን ካደገች በኋላ ጾታዋን አስቀይራ እዚህ እንደምትመለከቱት በዚህ ላይ እንደምታዩት ይሄንን ፀጉር ብታነሱ ወንድ ነው የምትመለከቱት። ይሄንን ወንድ ትመለከታላችሁ ማለት ነው። ይሄ በጣም የሚደንቅ ነው። ይሄ የሴትነት መልክ ነው ወይም ደግሞ ጾታዋን ያስቀየረችበት ነው እየተባለ እየተነገረ ይገኛል። ይሄን ተመልክቶ እንግዲህ በጣም ዓለም አቀፍ ነገሮች እየተሰሙ ነው የሚገኙት። እንግዲህ እንዴት አድርገው ወልደው ነው ታዲያ ቢባል ያው የሴት ማህፀን መከራየት የሚባል እንዳለ ታውቃላችሁ። እሱ ብቻ አይደለም፣ የወንድ ልጅ አካልን በ surgery ለ artificial ማህፀን ይሰሩና እዛ ማህፀን ውስጥ የዘር ፍሬ ከወንድየው፣ እንቁላል ከሌላ ሴት ይወሰድና mix ተደርጎ በወንዶቹ በተሰራው ማህፀን ውስጥ፣ artificial በተሰራው ማህፀን ውስጥ ያስቀምጡታል። በዚህ አይነት ደረጃ ልጅ ወልደዋል እንጂ እሷ እንደዛ ናት የሚል ወሬ በከፍተኛ ሁኔታ እየተነገረ ያለባት ናት። እንግዲህ ከዚህ ጋር ተያይዞ ይሄ ፊት ብዙ ጊዜ የቀዳማዊት እመቤቷን ፎቶ ስታዩ ይሄ ኢማኑኤል ማክሮን ነው። የሆነ distorted የሆነ ነገር ታያላችሁ። የፀጉር style ኡ አይቀየርም። አይታችሁ እንደሆነ አንድ አይነት የፀጉር style ነው ያለው። ለምን የሚለው ነገር መጠየቅ ያስፈልጋል። ይሄ ከራስ ጋር ያልተገናኘ ነገር እንደሚኖር ማሳያ ነው። እንግዲህ ከዚህና መሰል ነገሮች ላይ እንደገናም ደግሞ የሴትየዋ ሙሉ አቋሟ፣ ተፈጥሯ በጠቅላላ ሲታይ ከሴት ልጅ ይልቅ የወንድ ልጅ ባህሪ አለበት በሚል በብዙ መልኩ እየተነገረ ይገኛል። ስለዚህ ይሄንን መሰረት አድርገን እኛ ያገኘናቸው መረጃዎች በመጠኑ እንደ ማስታወስ ያክል በዚህ ፕሮግራም ላይ ያካፍልናቸዋል። እንግዲህ የቀዳማዊት እመቤቷ ብሪጊቴ ማክሮን ይመስለኛል ስሟ፣ ብሪግቴ ማክሮን ሊሆን ይችላል። ይሄ እንግዲህ እንደሚናገረው "She was born a man", claims she was born a man፣ ወንድ ሆና የተወለደች ናት የሚለውን claim by the way እየከሰሰች ትገኛለች። እና ከዚህ አንጻር ስሜን በዚህ ደረጃ ላይ እንዳታነሱ፣ አይመለከታችሁም የሚል አይነት ነገር እንዳለ ይነገራል ማለት ነው። ስለዚህ ይሄንን አሁን ሰሞኑን የወጣው የኤፕሪል 13 2024 ላይ አሁን በቅርቡ የወጣ መረጃ ነው። ይህንን ካገኛችሁ ወደ ሌላኛው መረጃ ልለፍ። እንግዲህ ከዛ በተጨማሪ ዛሬ የከፍተኛ የውሃ መጥለቅለቅ አደጋ አሁንም ቻይናን በጣም በእጅጉ እየጎዳት ይገኛል ማለት ነው። እየተባለ ያለውም አራት ሰዎች የሞቱበት heavy የሆነ በጣም ከባድ የውሃ መጥለቅለቅ አደጋ አሁንም ቻይና ውስጥ ተከስቷል። እንግዲህ የውሃ መጥለቅለቅ አደጋ የሚባለው ነገር እንደ ቀላል አይተን የምናልፈው አይደለም። ከፍተኛ የሆነ destruction፣ ውድመት አስከትሎ እየመጣ ያለ ነው። እሱ ብቻ አይደለም። ዓለማችን በከባቢ አየር ሙቀት መጨመር ወይም ደግሞ በከባቢ አየር መዛባት የተነሳ እየከፈለች ያለችው ዋጋ ማሳያ ነው። በቻይና አራት ሰዎች፣ 10 ሌሎች እንደጠፉ እየተነገረ ይገኛል። ይሄ የምታዩት አደገኛ ወንዝ ፈንድቶ ነው ይሄ እየሆነ ያለው። ቻይና በተለይ ደግሞ highest level rain storm warning for Guangdong፣ በጓንዶንግ፣ ይሄ ጓንዶንግ ላይ ከፍተኛ ህዝብ የሚኖርበት ነው። የ120 ሚሊዮን ማለትም የኢትዮጵያን ህዝብ የሚያክል ህዝብ የሚኖርበት ስፍራ ነው። በዚህ ስፍራ ላይ እንግዲህ በጣም highly በ1959 ወዲህ ነው የሚለው። እንግዲህ አሁን አንድ ነገር በደንብ መርሳት የሌለባችሁ ነገር አለ። ሰሞኑን እየተከሰቱ ያሉ የጎርፍ መጥለቅለቅ አደጋዎችን ሁሉ ስታዩዋቸው ዋነኛው ትኩረታችን ወይም ዋነኛው የምናየው የምንመለከተው ነገር እነዚህ ነገሮች በአመታት ልዩነት እየሆኑ ያሉ ነገሮች ናቸው። በአመታት ውስጥ እየሆኑ ነው። በብዙ በምዕተ ዓመታት ውስጥ እየሆኑ ነው። ሰሞኑ የሚጠቁ የሚደርሱ መጥለቅለቅ አደጋዎችን ስታዩ ከዚህ ዓመታት ጀምሮ ነው የሚለው። ስለዚህ ዓለማችን አዲስ ነገር እያስተናገደች መሆኑን ታያላችሁ። ለምሳሌ የዱባይን ውሃ መጥለቅለቅ አደጋ ስታዩ በ75 ዓመታት ውስጥ እንደዚህ አይነት ተብሎ ነው እንግዲህ እየተነገረ ያለው። Same way አሁን በቻይና ውስጥ ያለው፣ በዚህ በጓንዱንግ ግዛት ውስጥ ያለው since 1959፣ ከ1959 ወዲህ ለመጀመሪያው ከፍተኛ የሆነ የ rainfall የሆነበት ነው። እንግዲህ ይሄ በብዙ አደጋዎች ውስጥ ዓለማችን ጥያቄ ውስጥ እንዳለች የሚያሳይ ነው ማለት ነው። የዚህ ጓንዱንግ residents ወይም ነዋሪዎች በጣም suffer እያደረጉ ነው። በብዙ መልኩ devastating የሆነ flood ምክንያት በጣም በዋጋ እየከፈሉ ይገኛሉ። የኢትዮጵያን ሕዝብ ቁጥር ነው የሚያክለው። እንግዲህ ማህበረሰቡ ቀላል አይደለም። በዚህ ደረጃ ላይ ዓለም ላይ ያሉ ስጋቶችና ጭንቀቶች፣ ፍርሃቶች በየጊዜው መጨመራቸው ስለማይቀር እኛም ደግሞ እየተጋን በነገሮች ዙሪያ ላይ በደንብ የነቀስን እውቀት እያወጣን እያሳየን ሰዎች እንዲጠነቀቁ ለማድረግ እንተጋለን። ወደ ሌላኛው መረጃ አልፋለሁ። ቻይና በውሃ መጥለቅለቅ እየተመታችው ቻይና ሌላ ጉዳይ ደግሞ ይዛ ቀርባለች። እንደምታዩት በዓለማችን ታሪክ ውስጥ በጣም ከባድ የተባለ የቴክኖሎጂ ውጤት ነው። ለምድራችን በጣም ክፉ የሆነ ነው። ሰው የሚሰውር የቴክኖሎጂ አይነት ዝርያ ነው ይዛ የመጣችው። ይሄ ሰው የሚሰውር የቴክኖሎጂ ዝርያ እዚህ ጋር እንደምትመለከቱት you see ሰውየው ራሱን ይሰውራል። ተመልከቱ። በጣም የሚገርም አይነት ቴክኖሎጂ ነው። By the way ይሄ ለሌብነት፣ ለጥቃት፣ ለጦርነት፣ በጦር ሜዳ እኮ ሰውየው አሁን እዚህ ጋር የወጣ የሚመስላችሁ ከእንትኑ ስረው ተመልከቱ፣ ራሱን ሲሸፍን አሁን እዚህ ጋር you see ይሄ ገዋን አይነት ነው እና cloak ነው የሚባለው እና ይሄ የጨርቅ ዝርያ ወይም ደግሞ ከፕላስቲክ አይነት ዝርያ የሚሰራ ነው። ከፍተኛ የ nano ቴክኖሎጂ መሰረት አድርጎ ነው የሚሰራው።
በእያንዳንዷ ለምሳሌ በእነዚህ chameleon የምትባለዋ የእስስትን ባህሪ፣ እንደገና ደግሞ glass frog የሚባለው ወይም ብርጭቆ እንቁራሪት የምትባላለች። Glass frog ልክ በሆነ ሰዓት ላይ ራሷ መደበቅ ስትፈልግ ቅጠል ውስጥ ገብታ ብርጭቆ ነው የምትመስለው። ራሷ እንደ ብርጭቆ አይነት nature አላት፣ የምትመስለው እዛ ነው። የደም ስርዓቷን ሁሉ ወደ ጉበቷ ውስጥ ሰብስባ ታስገባና ቅጠሉን መስላ ትቀመጣለች ማለት ነው። ልክ እንደዛ አይነት ቴክኖሎጂ ነው። ከዛ ወስደው ነው የተሰራ ያለው። እንግዲህ ይሄ ማለት ለረጅም ጊዜ ዓለማችን እየፈለገው የቆየው ቴክኖሎጂ ነው። እቺ ናት አሁን glass frog የምትባለው። እዚህ ጋር እንደምትመለከቷት glass frog ትባላለች። አካባቢን ትቀይራለች። እንደነዚህ አይነት ቴክኖሎጂዎች ናቸው። እነዚህ አይነት ቴክኖሎጂ ማለት ይሄ የሰው ልጅ ተፈጥሮን ለመቀየር የሚደረግበት አካሄድ በጣም አሪፍ ነው። ሳይንቲስቶቹ ይሄ ground breaking የሚሉት ነው፣ hybrid material purported to bring invisible cloak የሚባለውን ይዘው ለመምጣት ነው እየሰሩ የቆዩት ማለት ነው። ይሄ እንግዲህ በግሪክ mythology chimera የሚባል mythology አለ፣ የመናፍስት ዓለም ታሪክ ማለት ነው። ከዛ መሰረት አድርገው ያንን ጠቅሰው እየሰሩ ያሉበት ቴክኖሎጂ ነው። እንደምታዩት አውሮፕላኖችን ሁሉ በዛ ቴክኖሎጂዎች ለመጥለፍና ለማስገባት እንዳይታዩ invisible ለማድረግ እየተካሄደ ነው። ልክ ይሄ የ chameleon color የምትቀያይርበት፣ እቺ ደግሞ glass frog የምትባለዋ፣ እንደገና ደግሞ ይሄ dragon ምንድነው bearded dragon ብለው የሚሉት አለ። አንድ ቆሻሻ በጣም የሚያስጠላ ፍጥረት የነዚህ ስራ ነው። እዚህ ጋር አሁን የእነሱን ነገር ይዘው ነው የሚመጡት። እዚህ ጋር የምታዩት ይሄ ሰውዬ ከወገቡ በታች ተክል ውስጥ እንደገባ ሆኖ ነው የሚታየው። ስለዚህ በጦር ሜዳ ውስጥ በጣም capable የሆነ electromagnetic ሞገዶችን መቆጣጠር የሚቻል አይነት የልብስ ተፈጥሮ ነው። ይሄንን ይዘው ይመጣሉ። በጦር ሜዳዎች ውስጥ ይሄ አደገኛ የውጊያ ስርዓት ሊሆን ይችላል። Chimera የሚባለው meta material ላይ መሰረት ያደረገ ቴክኖሎጂ ነው። ይሄ የ camouflage አይነት ተፈጥሮ ማለት ነው። ማለት ተፈጥሮን የማስመሰል፣ ከተፈጥሮ ጋር ተመሳስሎ የመኖር አይነት ጥበብን ይዞ የሚመጣ ነው። ስለዚህ ልክ እጅን ለመሸፈን ሲፈለግ በእጅ ላይ ያን ጓንት ሳይጠልቀው ወይም ደግሞ ሰውየው ሙሉ ለሙሉ ይሄ ያን ልብስ ሲለብሰው ዛፉ ሲገባ ልታዩት አትችሉም ማለት ነው። በፊት በ camouflage ላይ እንደምታውቁት ይሄ ቅጠላ ቅጠል ለብሰው ወታደሮች ልክ ተክል መስለው ይሮጣሉ። አሁን ግን እንደዛ አይደለም የሚደረገው ማለት ነው። ይሄን ልብስ ይለብሱታል። ልክ ልብሱን ከለበሱት በኋላ ጦር ሜዳ ውስጥ በአጠገብ ያሱ እየተኮሰ አይናትን ቢልህ አታየውም ማለት ነው። ምክንያቱም እየለበሰ ያለው ነገር በቀጥታ በዚህ ቴክኖሎጂ ውስጥ ሆኖ ያለፈ ነገር ነው። እንግዲህ የሚደረገው ምንድነው? በ nano technology ደረጃ ላይ የተፈጥሮን እያንዳንዷ micro electromagnetic ሞገድ ነው ላይ መሰረት ያደረገ እርግብግቢት ነው የሚኖረው። እያንዳንዱ አተም ተፈጥሮዋን በመመለስ ወይም የተፈጥሮውን የብርሃን ነጸብራቅ እንዳይቀበል አድርገው የሚሰሩበት ቴክኖሎጂ ነው። ያ በሚደረግበት ሰዓት ላይ መጥቶ ለምሳሌ ሰው የምታዩት አይናችሁ ሰውየውን ስታዩ ሰውየው ላይ ተንጸባርቆ የሰውየው image አይናችሁ ሲገባ ነው ሰውየው የምታዩት። አሁን ግን ለአይናችሁ ግራ የተጋባ ስዕል መስጠት ማለት ነው። ስለዚህ ተፈጥሮውን በጠቅላላ ያያችሁ ነው የሚመስላችሁ። ምክንያቱም በተፈጥሮ ነጸብራቅ በዛ ውስጥ የተቀመጠ ይቺ አሁን የምታዩት ናት። ይቺ እንቁራሪት ዝርያ ዲዛይን የተደረገው influenced by the glass frog, which hides most of the blood in the liver። ቅድም እንዳልኳችሁ during sleep በምተኛ ሰዓት ላይ ጥቃት ለመከላከል ብላ ሙሉ ጉበቷ ውስጥ ነው ደሟን የምትደብቀው። ስለዚህ making the rest of the body transparent ታደርገዋለች። የተቀረው አካሏን transparent ታደርገዋለች። የሚንጸባረቅና የምታዩት ቅጠሉን እንዲመስላችሁ አድርጋችሁ ወይም ደግሞ ግንዱን የምታየው እንድትመስሉ አድርጋችሁ ማስቀመጥ ትችላለች። ይሄ እግዚአብሔር የሰራውን ጥበብ ወስደውት በኮፒ አድርገውት ወደ ቴክኖሎጂ ይዘውት መጥተው ነው። ግን ምን ያህል አደገኛ ነው? እያንዳንዷ እዚህ የምታዩት ንጥረ ነገር ወይም ደግሞ አተም ሙሉ ለሙሉ የ electromagnetic ሞገድ ባህሪ ላይ መሰረት ያደረገ ነው። እያንዳንዱን የ color እርግብግቢትን ባማከለ መልኩ የተሰራ ነው። ስለዚህ ያ ማለት ምን ማለት ነው? ስዕሉን መልሶ ተንጸባርቆ ራሱኑ ያ የምታዩትን ፍጥረት መስሎ እንዳይታያችሁ የተፈጥሮ ነጸብራቅ ገብቶበት እዛ ካ ያለው የተፈጥሮን ሙሉ ነጸብራቅ ብቻ እንድታዩት በሚያደርግ ደረጃ በጥቃቅን አተም ወይም ደግሞ በ subatomic ደረጃ ላይ ነው የሚሰራው ማለት ነው። በዚህ የተነሳ ሰዎች ሊሰወሩ ይችላሉ። አውሮፕላን በአየር ላይ እየበረረ ላታዩት ትችላላችሁ። በጣም አደገኛ ጥቃት ይዞ ሊመጣ ይችላል ማለት ነው እና እንደነዚህ አይነት ቴክኖሎጂዎች አሁን ባለበት ሁኔታ ዓለም ላይ እየተሰሩ ይገኛሉ። ቻይና ይሄንን ነገር ይዛ ለዓለም መጥታለች። በጣም አደገኛ ነው፣ ጥሩም አይደለም፣ እውነት ለመናገር ማለት ነው። የሚበረታታም አይደለም። ይሄ ቴክኖሎጂ በጣም አደገኛ ነው። ይሄ chimera በሚል የሚታወቀው ከፕላስቲክ፣ ከ quartz glass፣ ከሌሎችም አድርገው የሚሰሩት ይህን ቴክኖሎጂ ሲኮርጁትም በላቦራቶሪ ኮርጀው የሰሩበትን ጥበብ ባጭሩ ያሳያሉ፣ ወይም ደግሞ በትንሹ ያሳያሉ። እነዚህ ተፈጥሮች በጠቅላላ በእነዚህ ፍጥረቱ ዓለም ውስጥ ሲጠቀሟቸው የቆዩትን ነገር መሰረት አድርገው የሚሄዱበት ነው። ይሄ ነገር ደግሞ ለዓለማችን አሁን ለቀጣይ ላለው ዓለማችን አጠቃላይ ነገር በጣም አደገኛ ነው። ሰው ሙሉ ለሙሉ ለብሶ ለጦር ሜዳ ከገባ አታየውም። Shoot ሲያደርግ ብቻ ነው፣ ስትሞት ብቻ ነው የምታየው ማለት ነው። ስለዚህ ይሄንን አድርገው ለመስራት እስራኤሎቹ ማናቸው ቻይናዎቹ ከፍተኛ የሆነ ስራ እየሰሩ ይገኛሉ። Potential applications of chimera metamaterials ምን ምን ነገር ሊኖርባቸው እንደሚችሉም እየታየ እየተፈተሸ ይገኛል። ነገር ግን በዓለም ላይ ከሚታወቁት መጽሐፎች መካከል በአንደኛው ታሪክ ላይ መሰረት ተደርጎ ዓለም ላይ በ scientific fiction ላይ የተቀመጡ፣ በተለይም በሃሪ ፖተር የድርሰት ስራዎች ላይ የተቀመጡ ይሄንን የመሰወር አይነት ጥበብን መሰረት አድርገው የሰሩ ናቸው። ይሄ ቴክኖሎጂ በጥንትም ደግሞ ግሪኮቹ ይተርኩት ከነበሯቸው የ chimera እንደዚህ ይሰወራል፣ ይሄዳል የሚለውን ነገር ለመተግበር ያንን ያደረጉበት ጥበብ እንደሆነ አድርጎ መረዳት ያስፈልጋል ማለት ነው። ለማንኛውም ውድ ቤተሰቦቼ የቴክኖሎጂ ጥቅምም እንዳለው ጉዳቱ ደግሞ በጣም አደገኛ ያለበት ደረጃ ላይ ነው። እነዚህ መረጃ ይጠቅማችኋል ብዬ አስቤ አካፍያችኋለሁ። ስለተከታተላችሁኝ አብራችሁኝ ስላላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። እውቀት ታላቁ እግዚአብሔርን ታከብር።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።